بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، والصلاة والسلام على رسول الله صلى الله عليه وسلم. ኢንሻአላህ አሪሳለቱል ሙንጂዳ ከአቆምንበት ሁለተኛውን ክፍል እንቀጥላለን። ሁላችንም ንያ እንዳንረሳ። ምክንያቱም አንድ ሰው ስራን በሚሰራ ሰዓት ንያ ካላደረገ ሰዋብ ስለማያገኝ ረሱል አለይሂ ሰላቱ ወሰላም ምን ብለዋል? ኢነመል አዕማሉ ቢንያት ወኢነማ ሊኩል ምሪኢን ማ ነዋ። ማንኛውም አንድ ሰው ስራን በሚሰራ ሰዓት በንያ ነው ይላሉ። አንድ ሰው ደግሞ ያን የነያውን ያገኛል፣ ንያውን ያገኛል ይላሉ። ስለዚህ ይህ ሐዲስ የሚያስይዘው ምንድነው? አንድ ሰው አንድን መልካም ስራ በሚሰራ ሰዓት ንያ ያስፈልገዋል። ሰዋብን ለማግኘት ሊላሂ ተዓላ ብሎ ለአላህ መነየት አለበት። ኢንሻአላህ ከአቆምንበት ስንቀጥል
በራሱ ተሰራ ቢልህ አቅልህ አይቀበለውም። ለምን? ሰሪ አለዋ። ሰሪ ስላለው አቅልህ አይቀበለውም። ስለዚህ አሁንም ቢሆን ፍጡራኖች በራሳቸው ተገኝተዋል። ይሄ ዓለም የምናየው በራሱ ነው የተገኘው ቢልህ አንድ ሰው አቅልህ አይቀበለውም። ለምን? ይሄ ዓለም ለራሱ አስገኛለሁ ማለት ነው። ይሄ ሰማይ በራሱ ነው ቢልህ እንዴት ታምነዋለህ? ስለዚህ አላህ ሱብሓነሁ ወተዓላ ነው ያስገኘው ማለት ነው። ለምን? በራሱ ተገኝቷል። ፈጣሪ የለውም ቢልህ አቅልህ አይቀበለውም። ጀሚዑል ኸላኢቂ ፍጡራን ሁሉ አጅራመን ካኑ አም አዕራዷ ባህሪያትም ይሁን አካልም ይሁን መቅሁሩነ ቢቁድረቲሂ በችሎታው አላህ ሱብሓነሁ ወተዓላ ተቆጣጥሯቸዋል። አይውጅዱ ቢቁድረቲሂ በችሎታው አስገኝቷቸዋል አላህ ሱብሓነሁ ወተዓላ። ወሁም ተሕተ ሰይጠረቲሂ ወቢተሰሩፊህ በአላህ ሱብሓነሁ ወተዓላ ቁጥጥር ስር ናቸው። አላህም እንደፈለገ ያደርጋቸዋል ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ምንም ነገር የሚደበቅበት የለ፣ ምንም ነገር ደግሞ የሚሳነው የለም ማለት ነው። ለምሳሌ አላህ የፈለገውን ማድረግ ይችላል። አይ በእኔ ላይ ለምን እንዳደረገ ብሎ አንድ ሰው ቅሬታ ሊያቀርብ አይችልም። ለምን እኔ አስታመመኝ፣ ለምን እኔን አደኸየኝ ማለት አይችልም። አላህ እንደፈለገ ማድረግ ይችላል። ሁሉም ይሄ እኛም ሆን ሌሎችም የአላህ ሱብሓነሁ ወተዓላ ሙልክ ነን፣ የእሱ ነን ሁላችንም። ስለዚህ በራሱ የፈለገውን ማድረግ ይችላል። ማንም ቅሬታ ሊያቀርብበት አይገባም። እንደውም አንድ ሰው አላህ ይበድላል ካለ ከእስልምና ይወጣል ማለት ነው። አላህ ይበድላል የሚል ከሆነ ለምሳሌ አላህ በደለኝ፣ እኔስ ኧረ እኔንስ እንደዛ አድርጎኛል የሚል ከሆነ ከእስልምና ያወጣዋል። መጠንቀቅ አለብን ማለት ነው። ፈላ ተተሐረኩ ዘረቱን ፊል ከውኒ ኢላ ቢኢዝኒሂ አንዲት ብናኝ እንኳ አትላወስም በአላህ ፍቃድ ቢሆን እንጂ እዚህ ዱንያ ላይ አንዲትም ብናኝ አትላወስም በአላህ ፍቃድ እንጂ፣ ወመሻአቲሂ በሱ መሻት ቢሆን እንጂ። ወዘረቱ ሂየ አልሀባኡ አለዚ ዩራ ዒንደ ድኹሊ ኑሪ ሸምሲ ሚነል ከዋህ። ዘራ ማለት ምንድነች? ልክ አቧራ ማለት ነው። እሷ ምንድናት? የፀሐይ ብርሃን በመስኮት ሽንቁር ሊሆን ይችላል። አንዳንዴ በቤት ሽንቁር ኑራ በዛ የፀሐይዋ እግሯ በምትገባ ሰዓት በዛች ላይ ብን ብን የምትላለች ትንሽ የሆነች ማለት ነው። ያቺ ዘራ ብናይ ትባላለች። ያቺ እንኳ ብትሆን አላህ ሱብሓነሁ ወተዓላ ነው እንደዛ እንድትላወስ ያደረጋት፣ በራሱ አይደለም። አላህ ነው እንደዛ ያደረጋት ማለት ነው። ይቺ እንኳ ብትሆን በአላህ ፍቃድ ነው። ያቺ እንደዛ እንድትሆን የሻው ማን ነው? አላህ ሱብሓነሁ ወተዓላ ነው። ለይሰ መዐሁ ሙደቢሩን ዩሻሪክሁ ፊ ተድቢሪ ኡሙሪል ኸልቅ። እንደዚሁም የሚያስተናብር ከሱ ጋር የሚጀጋራው የለም የፍጡራንን ነገራቶች በሚደብር ሰዓት። በል ሁወል ሙደቢሩ ሊጀሚዕ ልመክሉቂነ እሱ ነው ለፍጡራን ሁሉ የሚያስተናብር የሆነው። አይ ለዚ ቀደረ ኩለ ማ የጅሪ ፊ ሃዘል ዓለም እዚህ ዓለም ላይ የሚከሰቱን ሁሉ እንዲከሰት ያደረገው አላህ ሱብሓነሁ ወተዓላ ብቻ ነው። እሱ ነው፣ ሌላ የለም። የሰው ልጅ ምን ያክል እንደሚኖር፣ ምን እንደሚበላ፣ የት እንደሚኖር፣ እንዴት እንደሆነ ማን ነው ይሄን የሚያደርገው? አላህ ሱብሓነሁ ወተዓላ ነው። ከሱ ጋር ሌላ ማንም የለም። ወላ መዐሁ ሸሪኩን ፊል ሙልኪ እንደዚሁም ከሱ ጋር ሸሪካ የለውም፣ የሚጀጋራው የለም በስልጣኑ። ሊአነሁ ምክንያቱም ወሕደሁል ማሊኩ እሱ ነው የሚመልከው لكل شيء في هذا العالم على الحقيقة እዚህ ሐቂቃ በሐቂቃ በእውነት እዚህ ዓለም ላይ ያለን ሁሉ የሚመልከው ማን ነው? አላህ ሱብሓነሁ ወተዓላ ነው። ሁሉም ፍጡራን የአላህ ናቸው። ሁሉም። ስለዚህ በእነዚህ ላይ ሌላ የሚጀጋራው ሌላ ጌታ የለም ማለት ነው። ወላሁ ሐዩን ላ የሙቱ አላህ ሱብሓነሁ ወተዓላ ሕያው የሆነ ጌታ ነው። ላ የሙቱ እንደዚሁም አላህ ሱብሓነሁ ወተዓላ የሚሞት ጌታ አይደለም፣ የሚጠፋ የሆነ ጌታ አይደለም። ወሐያቱሁ ላ ቱሽቢሁ ሐያተና ለይሰት ቢሩሕን ወለሕሚን ወደም። እንደዚሁም ላ ቱሽቢሁ ሐያተና የእኛን መኖር አይመስልም። አላህ ሱብሓነሁ ወተዓላ ሐይ ነው ሲባል ልክ እንደኛ በሩህ አይደለም። እኛ በምንድን ነው መሰለን? በሩህ ነው። የኛ ሐይነት በሩህ ነው። ሩህ ከሌለ የለህም፣ ኸላስ ሩህ ተወጣ መላወስ ምንም አትችልም። የአላህ ሱብሓነሁ ወተዓላ ሐይነት በሩህ አይደለም። ታዲያሳ ሰውም ሐይ ነው ይባላል፣ አላህም ሐይ ነው ይባላል። ስለዚህ ይሄ ምንድነው? የስም መመሳሰል እንጂ የማዕናና የትርጉምን መመሳሰል አያስይዝም። የሰው ሐይነት በምንድን ነው ሐይ ነው ሊባል ዘንድ ዛት ያስፈልገዋል። እንደዚሁም ምን ያስፈልገዋል? እንደዚሁ ስጋ ያስፈልገዋል። እንደዚሁም በለሕም በደምና በስጋ የተላበሰ የሆነ ነው። የአላህ ሱብሓነሁ ወተዓላ ግን በእንደዚህ አይደለም ማለት ነው። ወሁወ ቀዩሙን እሱ የተብቃቃ የሆነ ጌታ ነው። አይ ሙስተግኒን አን ኩሊ ማ ሲዋህ ከሱ በስተቀር ካለ የተብቃቃ ጌታ ነው። ሙፍተቂሩን ኢለይህ ኩሉ ማ አዳህ ከሱ በስተቀር ያሉ ወደ አላህ ይከጅላሉ። ፍጡራኖች ወደ አላህ ይከጅላል። እኛ እንፈልጋለን ወደ አላህ፣ አላህ አፊያ እንዲያደርገን ጥሩ ነገር እንዲሰጠን በጥሩ ጥሩ ስነ ምግባር እንዲሰጠን አላህን እንከጅላለን። ጥሩ ነገር እንዲያከብረን እኛም እንደ ፍጡር ስለሆን ወደ አላህ እንከጅላለን። አላህ ሱብሓነሁ ወተዓላ ግን ወደ ፈጠረው አይከጅልም። ወደ ሰው ላይ አይከጅልም። ወደ ሰማይ አይከጅልም። እንደዚሁም ወደ አቅጣጫ ወደ ዓለም የሚከጅል ጌታ አይደለም ማለት ነው። ላ ተእኹዙሁ ሲናህ አይ ላ የልሐቁሁ ኑዓሱን እንደዚሁም እንግልጃ አይጠጋውም። ወላ ነውሙን እንቅልፍም ሊማ ፊህማ ሚነ ነቅስ አልሙስተሒሊ አለል ኻሊቂ ምክንያቱም እነዚህ የጎዶሎ ባህሪ ስለሆኑ እነዚህ በአላህ ሱብሓነሁ ወተዓላ ላይ ሙስተሒል እብለት ናቸው። በአላህ ላይ አያመችም። አላህ ሱብሓነሁ ወተዓላ ያንገላጃል አይባልም፣ ይተኛል አይባልም። ይሄ የፍጡራን መገለጫ ነው። የሰው ልጅ ይተኛል፣ ያንገላጃል። አላህ ሱብሓነሁ ወተዓላ እንግልጃም ሆነ እንቅልፍ በሱ ላይ የሚያመች አይደለም ማለት ነው። ወላሁ ዓሊሙል ገይብ ሩቅ የሆነን አዋቂ ነው። አይ ማ ጋበ ወኸፊየ አኒል ኸልቅ ከፍጡራን የተሰተረን ሁሉ ያውቃል። አላህ ሱብሓነሁ ወተዓላ ምንም ነገር አይደበቀውም። ጨለማ ላይ ሁነህ ብትሰራ አላህ ሱብሓነሁ ወተዓላ ያይሃል። እቤት ውስጥ ሁነህ ብትሰራ፣ ግንብ ውስጥ ሁነህ ብትሰራ አላህ ያይሃል። ስለዚህ ለአላህ ማንም አይደበቅም። ምንም የምትሰራው ስራ ሰው እንዳያይ ሰው አትፍራ። ሰውን አይደለም መፍራት ያለብህ፣ መጀመሪያ አላህን መፍራት አለበት። አንድ ሰው ሊሰርቅ ሲል ምንድን ነው የሚያየው? ሰው ያያል ሊሰርቅ እያለ፣ ነገር ግን አላህ ሱብሓነሁ ወተዓላ እየተከታተለው ነው። ነገ ጧት ያቺ የሰረቀባት ይታይለታል፣ ያገኛታል። ዱንያ ላይ ጥሩ ነገር የሰራ ያን ጥሩ ነገር ያገኘዋል። መጥፎን ነገር የሰራ ደግሞ ያን መጥፎ ነገር በኋላ ያገኘዋል ማለት ነው። ስለዚህ መጀመሪያ መፍራት ያለብን ማንን ነው? አላህ ሱብሓነሁ ወተዓላ ነው። መጥፎን ነገር ትሰራ ትትል አላህን ፍራ። ወደ መጥፎ ልትሄድ ትትል አላህን መፍራት አለበት አንድ ሰው። ማንንም ሰው ኧረ ከሌ እንዳያይ፣ ወንድሜ እንዳያይ፣ አባቴ እንዳያይ ይሄን ማለት የለብህም። ከዛ ይብለጥ አላህ ሱብሓነሁ ወተዓላ እንደዚህ አሳምሮ የፈጠረህ እጅህን፣ እግርህን፣ ሁሉን ነገር አሳምሮ የፈጠረህ ጌታ እያየህ ነው። እሱ አላህ ሱብሓነሁ ወተዓላ እየተቆጣጠረህ ነው። ታዲያ መፍራት ያለብህ መፍራት ያለብሽ አላህ ሱብሓነሁ ወተዓላን እንጂ ሰውን አይደለም። ሰውንም አሁርምቱ ችግር የለም። ነገር ግን መጀመሪያ አላህ ሱብሓነሁ ወተዓላን ልትፈሩ ልንፈራ ይገባል ማለት ነው። ስለዚህ ከፍጡራን የተደበቀን የሚያቅ የሆነ ጌታ ነው። أما الخلق فلا يحيطون بشيء من علمه إلا بما شاء። ፍጡራኖች ግን ሁሉን ነገር ሊያውቁ አይችሉም። ማንም አላህ የሻላቸውም ቢሆን እንጂ ከእውቀት በኩል ማንም ሁሉን ነገር ሊያውቁ አይችሉም፣ ፍጡራኖች ማለት ነው። ምንም ነገር ለምሳሌ በጣም እከሌ እውቀት አለው ትላለህ፣ እንደ እከሌ ያለው እውቀት የለም ትላለህ። ነገር ግን ያቺ አላህ ሱብሓነሁ ወተዓላ እንዳውቅ የሰጠው ነው። አላህ ሱብሓነሁ ወተዓላ በእውቀትም ሆነ በምንም ነገር ከሁሉም በላይ የሆነ ጌታ ነው። ወሁወ ሱብሓነሁ ዓሊሙ ሸሃዳ አይ ማ ሸሃደሁ ልኸልቁ፣ እንደዚሁም ፍጡራን የሚያዩት የሆነንም የሚያውቅ የሆነ ጌታ ነው። ላ የኽፋ ዐለይሂ ሸይኡን ፊል አርዲ፣ በመሬት ላይ አላህ ሱብሓነሁ ወተዓላ አይሰተረውም። ወማ ተሕተሃ ከመሬት በታይም ይሁን፣ ወላ ፊ ሰማኢ ወማ ፈውቀሃ እንደዚሁም ሰማይ ውስጥም ይሁን ከሰማይ በላይም ይሁን አላህ ሱብሓነሁ ወተዓላ የሚደበቀው አይደለም ማለት ነው።
ወሁወ ሱብሓነሁ እሱ የተጠራራው ጌታ ዓሊሙን ቢኩሊ ሸይ ሁሉን ነገር ያውቃል። ሚነል ኩልያት ወልጁዝእያት በአጠቃላይ አላህ ሱብሓነሁ ወተዓላ ያውቃቸዋል። እንደዚሁም በዝርዝር የሚያውቅ የሆነ ጌታ ነው። በአጠቃላይ ፍጡራን ሁሉ አላህ ሱብሓነሁ ወተዓላ ያውቃቸዋል። እንደዚሁም በዝርዝርም ያውቃቸዋል። በአጠቃላይ በጅምላም ያውቃል፣ በጥቅልም ያውቃቸዋል ማለት ነው። የዕለሙል አሕጃመ ወልአዕራድ መጠንን የሚያውቅ የሆነ ጌታ ነው። ወልአዕራድ ባህሪያትንም የሚያውቅ የሆነ ጌታ ነው። ወልዒባድ ወአፍዓለሁም ባሪያዎችንም ስራቸውንም የሚያውቅ የሆነ ጌታ ነው። ዛሂረሃ ወበዋጢነሃ ዛሂር የሚሰሩትንም ሆነ እንደዚሁም በውስጣቸው ተደብቀው የሚሰሩትንም ቢሆን አላህ ሱብሓነሁ ወተዓላ የሚያውቅ የሆነ ጌታ ነው። ወያዕለሙ ማ ፊል በር በያብስ ያለ በደረቅ ምድሯ ላይ ያለን የሚያውቅ የሆነ ነው። ሚነ ነባት ከበቃይ፣ ወደዋብ ከእንስሳት፣ ወገይሪ ዛሊከ ሌላንም ቢሆን የሚያውቅ የሆነ ጌታ ነው። አላህ ሱብሓነሁ ወተዓላ ምድር ላይ የሚበቅሉ አዝሪቶችን ጠቅላላ አላህ ሱብሓነሁ ወተዓላ ያውቃቸዋል። ወማ ፊል ባህር በባህር ያለንም የሚያውቅ የሆነ ጌታ ነው። ሚነል ጀዋሂሪ ወልሐይዋኒ ወገይሪ ዛሊከ ሐይዋኖችንም ቢሆን ሌሎች እንስሳትንም ቢሆን ጀዋሂር የሚባለውንም ሉል ማለት ነው። ያንንም ቢሆን የሚያውቅ የሆነ ጌታ ነው፣ አይሰተርበትም። ወማ ተስቁጡ ሚን ወረቀቲን ሚን ሸጀረቲን የዛፍ ቅጠል እኮ አትወርቅም፣ የዛፍ ቅጠል አትወርቅም ኢላ ያዕለሙሃ አላህ ሱብሓነሁ ወተዓላ የሚያውቃት ቢሆን እንጂ። ዛፎች ቅጠል አላቸው። እነዚህ ቅጠሎች የሚወርቁት አላህ ሱብሓነሁ ወተዓላ ያውቃቸዋል ማለት ነው። ወላ ሐበቲን ፊ ዙሉማቲል አርድ እንደዚሁም በመሬት ጨለማ ውስጥ ያለች ቅንጣትም ብትሆን ያውቃታል። አይ ባጢንሃ በውስጧ ኢላ ያዕለሙሃ አላህ ሱብሓነሁ ወተዓላ የሚያውቀው ቢሆን እንጂ። ወላ ረጥቢን ወላ ያቢሲን ደረቅም ይሁን እርጥብ ኢላ ያዕለሙሁ አላህ ሱብሓነሁ ወተዓላ ያውቃቸዋል ማለት ነው። ወላ ዩለዱ ኢንሳኑን የሰው ልጅ አይወለድም። ወላ ተንዚሉ ቀጥረቱ ማኢ ሚነ ሰማእ ከዝናብ ከሰማይ የዝናብ ነጠብጣብ አትወርድም ኢላ ያዕለሙሁ አላህ የሚያውቃት ቢሆን እንጂ። የሰው ልጅ የሚወለዱን ሁሉ አላህ ሱብሓነሁ ወተዓላ ያውቃል። እንደዚሁም ዝናብ በሚወርድ ሰዓት አላህ ሱብሓነሁ ወተዓላ ነጠብጣቧን ያውቃታል ማለት ነው። ሱብሓነላህ አላህ ሱብሓነሁ ወተዓላ ምንም አይደበቅበትም፣ ሁሉን የሚያውቅ የሆነ ጌታ ነው። ወኩሉ ዛሊከ መስጡሩን ፊ ኪታቢን ሙቢን ለውሐል መሕፉዝ የሚባለው አበያኒ ሆነው ኪታብ ላይ ሁሉም ተከትቧል። አይ ለውሒል መሕፉዝ ለውሐል መሕፉዝ የሚባለው ላይ ሁሉም ተከትቧል በአዘል ማለት ነው። አዲስ የሚከሰት ነገር የለም። ወሁወ ጅርሙን ዑልዩን ፈውቀ ሰማኢ ሳቢዓቲ ይሄ ለውሐል መሕፉዝ የሚባለው አካል የሆነ ነው። ከላይ ከሰባት ሰማይ በላይ ያለ የሆነ ነው። አንዳንድ ዑለሞች ከዓርሽ በላይ ነው ያለው ይላሉ። ይሄ በሚናገረው ግን ከሰባት ሰማይ በላይ ያለ ነው ይላሉ። ስለዚህ እዛ ኩቲበ ፊህ ማ ካነ ወማ የኩኑ ኢላ የውሚል ቂያማ የሆነ ሁሉ ያለፈን ሁሉ የተከተበበት ነው ያ ለውሐል መሕፉዝ። እንደዚሁም ወደፊት የሚከሰተውን ቂያም ቀን ድረስ ያ ተከትቦበታል ማለት ነው ይሄ ለውሐል መሕፉዝ የሚባለው። ስለዚህ ሁሉም ነገር ለውሐል መሕፉዝ ላይ አላህ ሱብሓነሁ ወተዓላ በአዘል አጽድቆታል። አዲስ የሚከሰት ነገር የለም። ለሰው ልጅ ለምሳሌ ጥሩ ነገር አዲስ ሊገኝለት ይችላል። ያን አላህ ሱብሓነሁ ወተዓላ በአዘል እንዳገኘው አድርጎት ነው እንጂ አዲስ ነገር እንደዚህ አዲስ የሚፈጥረው ባህሪ የለውም። አዲስ ማለት ነው። የአላህ ሱብሓነሁ ወተዓላ ባህሪያቶቹም አዘልይ አበዲይ ስለሆኑ ማለት ነው። በሙሕደት ነገር አዲስ በመጣ በፍጡራን አይገለጽም አላህ ሱብሓነሁ ወተዓላ። ወላሁ አሓጠ ቢኩል ሸይእን ዒልማ፣ አላህ ሱብሓነሁ ወተዓላ ሁሉንም ነገር በእውቀቱ ያውቃቸዋል። ፈሁወ ሱብሓነሁ የዕለሙ ማ ካን፣ አላህ ሱብሓነሁ ወተዓላ የሆነን የሚያቅ ነው። ወማ የኩኑ አሁን የሚከሰትን ያውቃል። ወማ ሰየኩኑ ቢዕልምን ዋሒድን አዘልይን ገይሪ ሓዲስ፣ ወደፊት የሚከሰቱን የሚያቅ የሆነ ጌታ ነው። አንድ በሆነ እውቀቱ ያም አዘልይ ነው። አዘልይ ማለት መጀመሪያ የሌለው መጨረሻ የሌላቸው ማለት ነው። ገይሪ ሐዲሲን መጤ አይደለም። የአላህ ሱብሓነሁ ወተዓላ እውቀት መጤ አይደለም። አዘልይ አበድይ ነው። መጀመሪያም የለው እንደዚሁም መጨረሻ የለውም። ላ የተገየሩ ወላ የዚድ፣ የአላህ ሱብሓነሁ ወተዓላ እውቀቱ የሚጨምርና እንደዚሁም የሚለወጥ አይደለም። ወላ የንቁሱ እንደዚሁም የሚጎል አይደለም። የሰው ልጅ እውቀት መጤ የሆነ ነው፣ ይለወጣል። እንደዚሁም ይጨምራልም ይቀንሳልም። አንድ ሰው በተማረ ሰዓት እውቀቱ ሊጨምር ይችላል። በዛም ላይ ደግሞ የቀራውም ሊጠፋው ይችላል። የአላህ ሱብሓነሁ ወተዓላ ግን በዚህ አይነት አይደለም። ፈላ የሕዱሱ ሊላሂ ዕልሙ ሸይእን ለም የኩን ያዕለሙሁ፣ አላህ ሱብሓነሁ ወተዓላ የማያውቃቸው የሆኑ እውቀቶች ለሱ አይከሰቱለትም። በፊት የማያውቃቸው የሆኑ አዲስ እውቀት ለሱ አይከሰትም። ወላ የጥረኡ ዐለይሂ ኒስያን፣ በሱ ላይ እርሳን አይከሰትበትም። አላህ ሱብሓነሁ ወተዓላ የሚረሳ ጌታ አይደለም። እንደዚሁም አዲስ የሆነ እውቀት ለሱ የሚመጣለት አይደለም። ለምን? አላህ ሱብሓነሁ ወተዓላ ልናቀው ዘንዳ ምንድነው የአላህ ባህሪያቶቹ መገለጫዎቹ አዘልይ አበድይ ናቸው። መጀመሪያም መጨረሻም የለውም። ስለዚህ አላህ ሱብሓነሁ ወተዓላ በአዘል የማይገለጽበት የሆነ አሁን በመጣ ነገር አይገለጽም። ለምን? የአላህ ባህሪያቶች አዘልይ ስለሆኑ ማለት ነው። መሰለን አሁን አላህ ሱብሓነሁ ወተዓላ ቦታና አቅጣጫ የሚባለውን ሳይፈጥር ያለ ቦታና ያለ አቅጣጫ የነበረ ጌታ ነው። ይሄን ከፈጠረ በኋላ በዚህ በሙሕዴት በመጤ በሆነ ነገር ይገለጻል አይባልም። አንዳንድ ሰዎች እንደሚሉት ማለት ነው። ልንጠነቀቅ ይገባል። ወአሕሳ ኩለ ሸይእን ዐደዳ፣ ማንኛውንም አላህ ሱብሓነሁ ወተዓላ በቁጥሬታ ያውቃል። ፈቀድ ዓሊመ ሱብሓነሁ ቢዕልሚሂ ልአዘሊይ፣ አዘሊይ በሆነ እውቀቱ አላህ ሱብሓነሁ ወተዓላ ያውቃል። ዐደደ ኩል ሸይ፣ ሁሉንም ነገር የነገራቶችን ቁጥሬታ ያውቃል። ፈሁወ የዕለሙ ዐደደ አንፋሲል ኸላኢቅ፣ አላህ ሱብሓነሁ ወተዓላ የፍጡራንን እስትንፋስ ቁጥሬታ የሚያውቅ ነው። ወዐደደ ቀጠራቲል አምጣር፣ እንደዚሁም የዝናብ ነጠብጣቦችን ቁጥሬታ ያውቃል። ወሐበት ሪማሊ ወገይረ ዛሊክ፣ እንደዚሁም የአሸዋ ፍሬን ቁጥር የሚያውቅ የሆነ ጌታ ነው። አላህ ሱብሓነሁ ወተዓላ ዝናብ በምትወርድ ሰዓት ቁጥሬታዋን አላህ ያውቃታል ማለት ነው። እንደዚሁም አንድ ፍጡራን እስትንፋሱን ምን ያክል እንደሚተነፍስ አላህ ሱብሓነሁ ወተዓላ ያውቀዋል። የሁሉንም ፍጡራን እስትንፋሳቸውን ያውቃል። የአሸዋ ፍሬ ምን ያክል እንደሆኑ አላህ ሱብሓነሁ ወተዓላ ያውቃቸዋል። የሰው ልጅ እሳ ጸጉርህ ስንት ነው ብትሉት ማን ያውቃል? አያውቅም። ስለዚህ የራሱን ሁኔታ የማያውቅ ሰው የአላህ ሱብሓነሁ ወተዓላን ሁኔታ አውቃለሁ ብሎ አንዳንድ ሰዎች ምን ይላሉ? ሰማይ ውስጥ አለ ይላሉ። ሰማይ ውስጥ። አንዳንድ ደግሞ አርሽ የሚሉ አሉ። አንዳንድ ደግሞ ከአርሽ በላይ ነው፣ አርሽ አይደለም ይላሉ። እንዲህ አይነት እምነት አለ። ልንጠነቀቅ ይገባል። ምክንያቱም ሰማይ ውስጥ መላእክቶች ናቸው ያሉበት። እንደዚሁም አርሽ ላይ የሚቀመጥ ጌታ አይደለም፣ አርሽ ፍጡር ስለሆነ ማለት ነው። ይሄንን ልንጠነቀቅ ይገባል። ወላሁ ፈዓሉን ሊማ ዩሪድ፣ አላህ ሱብሓነሁ ወተዓላ የሻውን ሰሪ ነው። አይ አነሁ ቃዲሩን ዐላ ኸልቂ ማ አራደ ውጁደሁ፣ አላህ ሱብሓነሁ ወተዓላ ቻይ የሆነ ጌታ ነው።
በመፍጠር ላይ ማስገኘት የፈለገውን አላህ ሱብሓነሁ ወተዓላ ያስገኛል። في الوقت الذي أراد وجوده فيه በዛ ጊዜያት ይገኛል ባለበት አላህ ሱብሓነሁ ወተዓላ ያስገኘዋል። ከዛች ወቅት አይሆንም ብሎ የሚያንጓደ የለም። ያችን ማለት ነው። አትሰራም የሚለው የለም አላህ ሱብሓነሁ ወተዓላ። وعلى الصفة التي أراد وجوده عليها በዛችን ባህሪያት ላይ አላህ ሱብሓነሁ ወተዓላ ሊፈጥር በሻበት ባህሪ በዛ ይፈጥረዋል ማለት ነው። قادر على ما يشاء በሻው ላይ ቻይ የሆነ ጌታ ነው። فلا يعجزه አይሳነውም عن خلق ما أراد وجوده እንዲገኝ የፈለገውን ማለት ነው። እንዲገኝ እንዲፈጠር የፈለገውን ማንም ከልካይ የለም። شيء አንዳች ነገር ولا يمانعه أحد አንድም ሰው ደግሞ ከልካይ የለም። ያን ነገር እንዳይገኝ አታስገኝም ብሎ የሚያግደው የለም ማለት ነው። قال رسول الله صلى الله عليه وسلم قال رسول الله صلى الله عليه وسلم የነቢያችን ስም ሲነሳ ሰለዋት ማውረድ አለባቸው። قال رسول الله صلى الله عليه وسلم እስቲ በሉ፣ እስቲ ባንድ በሉ። አዎ የረሱል عليه الصلاة والسلام ስም ሲነሳ صلى الله عليه وسلم ማለት አለብን። ረሱል عليه الصلاة والسلام ምን አሉ? ما شاء الله كان አላህ የሻው ይሆናል አሉ። وما لم يشأ لم يكن አላህ ግን እንዳይገኝ እንዳይወሰን ያለው ነገር አይገኝም። አላህ የሻው እዚህ ዓለም ላይ ይከሰታል ይገኛል ያለው ነገር ይገኛል። አላህ ሱብሓነሁ ወተዓላ ግን አይገኝም ይሄን ነገር የለም ብሎ ያለውን ነገር ማንም ሰው ሊያስገኘው የለም። ፈኩሉ ማ ሻአ አላሁ አላህ የሻው ሁሉ ውጁደሁ እንዲገኝ ደኸለ ፊል ውጁድ እዚህ ዓለም ላይ እንዲገኝ ያደርገዋል። አላህ እንዲገኝ ከሻ ዓለም ላይ እንዲከሰት ያደርገዋል። ሰዋኡን ፊ ዛሊከ አልኸይር ወሸር እንደዚሁም ጥሩም ነገር ይሁን መጥፎም ነገር ይሁን እንደዚሁም ኸይር ነገር አላህ ሱብሓነሁ ወተዓላ እንዲገኝ ፈልጎ ነው። ኢላ አነ አልኸይረ ቢመሐበቲላሂ ወቢአምሪህ ነገር ግን መልካም ነገር አላህ ሱብሓነሁ ወተዓላ ያን ነገር መስራታችንን ይወዳል፣ እንደዚሁም ያን ነገር እንድንሰራው አዞናል ማለት ነው። ወሸረ ለይሰ ቢመሐበቲላህ መጥፎ ነገር ግን አላህ ሱብሓነሁ ወተዓላ ልንሰራው አይፈቅድልንም፣ እንደዚሁም አይወደውም። ያን ነገርም ስሩ አላለንም። ወላ ቢአምሪህ ያን ነገር ስሩ አላለንም። ነገር ግን አላህ ሱብሓነሁ ወተዓላ ነው ያን ነገር እንዲከሰት የሚያደርገው። ምን ይላሉ አንዳንድ ሰዎች? መጥፎን ነገር ሰውየው ራሱ ነው የሚፈጥረው አላህ አይደለም የሚፈጥረው የሚሉ ሰዎች አሉ። እነዚህ ከእስልምና የወጡ ናቸው። አላህ ምን ይላል በቁርአን? ወኸለቀ ኩለ ሸይ ሁሉን ነገር ፈጠርኩ ይላል። ይህ ማለት ሁሉም ነገር መጥፎም ይሁን ኸይር ነገር አላህ ሱብሓነሁ ወተዓላ ነው የፈጠረው። ይሄን ማመን ግዴታ ነው ማለት ነው። ነገር ግን መጥፎን ነገር እንዳንሰራ አላህ ሱብሓነሁ ወተዓላ አስጠንቅቋል፣ ያን እንዳትሰሩ ብሎ። ነገር ግን አላህ ሱብሓነሁ ወተዓላ ነው ያን ነገር የፈጠረው ማለት ነው። ወማ ለም የሸኢላህ አላህ ያልሻው ውጁደሁ መገኘቱን ላ የድኹሉ ፊ ውጁዲ እዚህ ዓለም ላይ ውጁዱ ላይ አይገኝም። ወለው ዳዓ ዳዒን ዱዓ የሚያረግ ዱዓ ቢያረግ እንኳ ማለት ነው። ዱዓ የሚያረግ ሰው ዱዓ ቢያረግ እንኳ አላህ ሱብሓነሁ ወተዓላ በአዘል አይገኝም ያለውን ማንም ሊያስገኘው አይችልም። أو تصدق متصدق እንደዚሁም ሰደቃ የሚያረግ ሰደቃ ቢያረግ እንኳ ሰደቃ የሚያረግ ሰው ሰደቃን ቢያረግ እንኳ ያ ነገር በፍጹም ሊገኝ አይችልም። ለምን? አላህ ሱብሓነሁ ወተዓላ በአዘል እንዳይገኝ ስላረገው ማለት ነው። ولا قوة على طاعة الله ቅዋ እኛ የለንም አላህን ለመታዘዝ ቅዋ የለንም። አንድ ሰው በቅዋው ምንም ነገር መስራት አይችልም። إلا بعون الله አላህ ሱብሓነሁ ወተዓላ አፍወን ላይ ላይ አልፍ ያለው ولا حول عن معصية الله እንደዚሁም ብልሃት የለንም عن معصية الله إلا بعصمة الله አላህ ተከለከላቸው ነገራቶች ለመከልከል እኛ ብልሃት የለንም በአላህ ጥበቃ ቢሆን እንጂ፣ በአላህ ጥበቃ ነው። ወላ ቁወተ አላ ጣዓቲላሂ ኢላ ቢዐውኒላህ፣ እንደዚሁም ቅዋ የለንም አላህን ለመታዘዝ ኢላ ቢዐውኒላህ፣ በአላህ እገዛ ቢሆን እንጂ፣ በአላህ እገዛ ነው። አንድ ሰው በራሱ ምንንም ነገር ማድረግ አይችልም ማለት ነው፣ የአላህ እገዛ ካልሆነ በስተቀር። ኢንሻአላህ ለዛሬ እዚህ ይበቃናል። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። አላህ በሰማነው ተጠቃሚ አላህ ያድርገን።